በስልክ ቃለ መጠየቅ መደረጉ ይታወቃል። በዚህም ብዙ የኢትዮጵያን ሕዝቦች ደስታ ተሰምቷቸው እፎይ ብሎ ነበር። ነገር ግን አስፋው ደህና ነው በተባለበት ሰዓት በቅጽበት በዛሬው ዕለት ሕይወቱ ማለፉን የአስፋው ልጅ ጃፒ ከሀገረ አሜሪካ በስልክ አሳውቋል። ለአስፋው ወዳጅ ዘመዶችና አድናቂዎች መጽናናትን እንመኛለን።
Ashama harka fuunee hordoftoota kabajamtoota chaanalii yuutuubii Iskalichi jalatti argamtanii, nagaan Waaqayyo isiniif haa baay'atu irra deebi'uudhaani. Egaa ammas immoo viidiyoo haaraa qabadhee dhufeetiin jira. Egaa baay'ee tokko dhugaa dubbachuuf baay'ee na asaasane yoo nan ilaalu, haati isaanii baay'ee tokko nama asaazansiisu, baay'ee tokko nama nan jedhamne. Waaqayyoon jajjabina isaaniif haa kennu. እንግዲህ du'a ilmoo arguu caala wanti nama gaddisiisu hin jiru. Hedduu hedduu ulfaata jechuudha. Dhugaa dubbachuuf baay'ee baay'ee nama nan jedhamne ulfaata. Waaqayyoo jajjabina isaaniif haa kennu. Ilmoo ofii dhiisatii namumti akkanumatti beekaniyyuu baay'ee tokko namatti dhaga'ama. እንግዲህ sanuu dadhabanii jiru. Waaqayyoon jajjabina isaaniif haa kennu. Nama akkanaa ilmoo akkanaa dhabuun baay'ee ulfaata jechuudha. እንግዲህ baay'ee ulfaata dhugaa dubbachuu fi Waaqayyoon jajjabina isaaniif haa kennu. Firoottan hunduma isaaniitiif jajjabina haa kennu. Hedduu takka dhugaa dubbachuuf baay'ee tokko nama ajaa'ibsiisa. Nama gaarii, nama baay'ee tokko nama daa'imti ijoollee xixiqqoon irree dhugaa dubbachuuf hedduu hedduu gaddu. Maaliif jennaan nama gaariidha. Ijoollee jajjabeessaa baay'ee tokko dhugaa dubbachuuf. እና akkasii Waaqayyoon hunduma isaaniitii fi isaan haa naannessisu.
አንድ ቀን 19 ዓመት ሙሉ አንድ ቀን ሳላስበው ውዬ አድሬ አላውቅም በእውነት። እና እግዚአብሔር በቃ እንዲቀረኝ ጸሎት አደርጋለሁ ሁሌ። እንግዲህ ፈጣሪ ያውቃል። ብዙ ሰው ፎቶውን ካየ በኋላ ወንዱ ልጅሽን ነው የሚመስለው ይሉኛል ራሱ።
አንቺ ስንት ዓመትሽ ነበር በዛ ጊዜ?
የዛኔ 12 ቢሆኔ ነው፣ 12 13 ዓመት።
በደንብ ታስታውሻለሽ ማለት ነው።
በደንብ ነው ማስታውሰው። እኔና እህቴ በቃ ተንከባክበን ነው እናታችን እስከምታርፍ ድረስ፣ ከኛ እስከሚለይ ድረስ እኛ ነን ተንከባክበን ይዘነው የነበረው።
እንደው ምን አይነት ልጅ ነበረ? ምናልባት በጣም አንቺም ልጅ ነሽ፣ ወንድምሽም በጣም በእድሜ ትንሽ ነበረ። ግን ምን አይነት ልጅ ነበረ?
በጣም የሚያሳዝን ነው። በቃ ይመጣብኛል ፊቴ ላይ ራሱ ቀይምነቱ ምኑ በቃ አልረሳውም ከፊቴ። የሚያሳዝን ልጅ ነው በእውነት። የእናቴ ማስታወሻ ነው ደግሞ የመጨረሻ ወንድሜ ነው። እናቴን የማስታውስበት ወንድሜ ነው እና ሁሌ ነው የሚከፋኝ። በቃ ባሰብኩት ቁጥር ሁሌ ይከፋኛል። ምን አይነት ደረጃ ላይ ይሆን ይሆን? ምን አይነት ቦታ ላይ ይሆን ይሆን? እኛ በቃ ከፋም ለማም ጥሩ ቦታ ላይ ነው የምንገኘው ሶስታችንም ማለት ነው። እሱ ግን እንዴት ሆኖ ይሆን፣ ከእህት ከወንድም ርቆ እንዴት ሆኖ ይሆን እላለሁ። እና በዛ ሰዓት ምን አለ አሁን ላይ በሆነ እላለሁ። ከስሬ ራሱ አላጠፋውም ነበር። ምን አለ የዛኔ ነፍስ አውቄ በሆን ኖሮ እላለሁ ሁሌ በእውነት። ካጠገብ ያለየውም ወንድሜን እላለሁ። እግዚአብሔር ያውቃል ደግሞ።
አይዞሽ።
የመጀመሪያ ልጅ አንቺ ነሽ እንዴ?
አዎ።
ከአንቺ ቀጥሎ ማን ያለው ማለት ነው?
ከእኔ ቀጥሎ ትዝታ ሞላ የምትባል አለች። ከዛ እስክንድር ሞላ አለ። ከዛ ነው እንግዲህ አባታችን አስተማሪ ነበር እንደነገርኳት።
አዎ። ባለፈው ያላነሳነው ነገር አባቱስ፣ በአባት በእናት ነው የምትገናኙት አይደል? ከአባቱስ ጋር ከዛ በኋላ ግንኙነት ነበራችሁ? እሳቸውስ መጥተው ጠይቀው ይሆን ወይ እሳቸው ጋርስ ሄዶ ይሆን? እንደዚህ አይነት ነገሮች check ያደረጋችሁት ነገር አለ?
የአባቱ ቤተሰቦች እዛው ደብረ ማርቆስ ውስጥ አሉ። አክስቱ ናት ምናምን ያሳደገችው አባትየውን አካልን ማለት ነው። እሱ ጋርም ጠይቀናል። እሱም ምንም በቃ አድራሻው ልናገኘው ሁሉ አልቻልንም። እሱ እንደውም እኛ የተሻለ information አለን ይመስለኛል ስለ ኢዮብ ከእሱ ይልቅ። እሱ በቃ እናታችን ከሞተች በኋላ አይተነውም አናውቅም። የተለያየ information ነው የሚሰጠን። አንዴ ውጪ ነው ይባላል፣ አንዴ ወደ አዲስ አበባ ነው ይባላል፣ በዛ ሰዓት ማለት ነው። ከዛ በኋላ በቃ ምንም information ኑም የለንም ስለሱ።
ሙሉ ስማቸው ግን ነበራቸው?
የኢዮብ አባት አካል የሚለው ነው የማውቀው። በቃ አካል እንደነበር ነው የማውቀው።
ስለዚህ ሊሆን የሚችለው ኢዮብ አካል ነው ማለት ነው ሙሉ ስሙ ሊሆን የሚችለው፣ ወይስ በእናንተ አባት ይጠራ ይሆን?
እሱ ነው አሁን የተጠራጠር ነው። ወይ ኢዮብ ሞላ ነው ወይ ኢዮብ አካል ነው። እዛ ፎርሙ ላይ ተሞልቶ ሲወሰድ የትኛው ሊሆን እንደሚችል።
ኢዮብ ሞላ ወይም
ወይ ኢዮብ አካል። አዎ።
ማን ነበር ያወጣለት ኢዮብ የሚለውን ስም?
እናቴ ናት ያወጣችለት።
መልካም፣ ኢዮብ ተገኝቶልሻል። እንኳን ደስ አለሽ። እናመሰግናለን።
ወንድሜ እንዴት ነህ? ደህና ነህ? እንዴት ነህ? ደህና ነህ? የት ነበርክ?
እስካሁን ያው በድርጅት ውስጥ ነበር የነበርኩት። እስከ 18 ዓመት እዛው ነበርኩ። ያው ብዙ ጠይቄ ነበር ለቤተሰብ ለማግኘት፣ ግን ያው ብዙ ሞክሬ አላገኘሁም። ድርጅቱም ያው እኔ ለማገዝ ሞክረው ነበር የመጣሁበት ትራንስፈር ታደረኩበት ድርጅት መጀመሪያ እዛ አልገባሁም። ማዘር ቴሬዛ ድርጅት ነበርኩ አሁን ያሉበት። መጀመሪያ እዛ ከኪዳነ ማርያም ድርጅት ነው ወደ ማዘር ቴሬዛ የወሰዱኝ። ድርጅቱን ሞክሯል ማዘር ኪዳነ ማርያም ለመጠየቅ ግን አላገኘም እስካሁን ነበር።
እንኳን ኖርክልን። በእውነት ፈጣሪን አመሰግነዋለሁ። በእውነት። በጣም አመሰግናለሁ። እናታችን ማስታወሻ ነው እሱ። የእኛ እናትና አባት ማጣት ነው እንደዚህ ተበታትነን ያደግነው። ግን በመጨረሻ ሁሉ ነገር በጎ ይሆናል። በእውነት ፈጣሪን በጣም አመሰግነዋለሁ።
እንደናፈቀ ነው ያረፈው እና በጣም እኔ እንጃ ኢቢኤስን ያላስብቲ ማሰብ ቀላል አይደለም። ሲጀመር ፕሮግራሙ አብሮ የነበረ አብሮ ያለ ለእኛ አባታችን መካሪያችን የዋ ከመጣው ጋር አብሮ ራሱን ዝቅ አድርጎ ከልጅ ጋር ልጅ ከአዋቂው ጋር አዋቂ ሆኖ እኔ እንጃ እንደናፈቀ ህዝቡን።